አዋጅ አዋጅ አዋጅ! መንግሥተ ሰማይ ቀርባለችና ንስሐ ግቡ፣ በወንጌልም እመኑ። የማርቆስ ወንጌል ምዕራፍ 1 ቁጥር 15። እንደገና ተመልሰን ተገናኝተናል አድማጮቼ፣ ተመልካቾቼ። ስለዚህኛውም ክፍል እግዚአብሔርን እናመሰግናለን። ከዚህኛው በፊት በነበረው ክፍል ለብዙ ሰዎች ጥያቄ ሆነ፣ እኛም እግዚአብሔር እንድናመሰግን እግዚአብሔር እየረዳን ክርስትና መገለጥ ነው ብለን ተነጋግረናል። ክርስትና ብርሃን መብራት ነው ብለን ተነጋግረናል። ክርስትና የልብ መነካት ነው፣ የልብ መለወጥ ነው ብለን ተነጋግረናል። እነዚህን አራት ቃላት እንዳትረሱብኝ። ቢያስፈልግ dictionary እያያችሁ ከኔ የበለጠ እናንተ ስለምትረዱና ስለምታውቁ እነዚህን ቃላቶች አንዳንድ ጊዜ እንግሊዘኛው በደንብ ስለሚገልጽ ነው እና revelation ማለት ተሰውሮ የነበረ ነገር ተገለጠ፣ ወደ ገሃድ መጣ ብለን አይተናል። Illumination ብርሃን ማየት፣ ብርሃን መስጠት፣ ማብራራት ነው ብለን፣ inspiration የሚባል ደግሞ አለ። መነሳሳት፣ መቀስቀስ፣ መደነቅ ነው። የእግዚአብሔር መንፈስ፣ የእግዚአብሔር መጽሐፍ፣ ይሄ መጽሐፍ ቅዱስ word of inspired of God፣ የእግዚአብሔር መንፈስ ያለበት ቃል ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው መንገድ ደግሞ ይጠቅማል ይላል። ወዳጆቼ፣ ለትምህርት በጽድቅ ላለው መንገድ የሚጠቅም ይሄ ቃል ነው። የጽድቅ መንገድ ይሄ ቃል ነው። ይሄ ቃል ማለት ኢየሱስ ማለት ነው። ኢየሱስ ማለት ቃል ማለት ነው። ወንጌል ማለት ኢየሱስ ማለት ነው። ኢየሱስ ማለት ወንጌል ነው። ወንጌል አራት ፊደል ብቻ አይደለም። ወንጌል አካል ነው። ይዘን ስንወጣ ለምስክርነት ወንጌል የሚል ነገር ብቻ አይደለም። የምስራች ነው። የድል ቃል ነው። የድል አዋጅ ነው። ልክ ነው። ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል ተብሎ እንደተጻፈ ማለት ነው። የምስራች ነው የሚለው ከዛ በፊት። ስለዚህ ወንጌል የምስራች ነው። ግን ወንጌል ማለት ኢየሱስ ክርስቶስ ማለት ነው። አካል ነው። ዛሬ ደግሞ በዚህኛው ክፍል እንግዲህ ወንጌል ማለት revelation ከሆነ፣ መገለጥ ከሆነ፣ illumination ከሆነ፣ መብራት ከሆነ፣ understanding ከሆነ፣ መረዳት ከሆነ፣ inspiration ከሆነ፣ የሚገርም እኮ ነው። Inspiration የሚያስደንቅ የሚያስገርም መገለጥ ማለት ነው። እንዲህ ከሆነ ዛሬ ከባለፈው ክፍል ተነስተን እናወራለን። መገለጥ ላይ ወንጌል ምስጢር ስለሆነ ጳውሎስ ጸልዩልኝ ብሎ እንዳለ ተነጋገር። ከአብ በቀር ወልድን የሚያውቅ የለም። ከወልድ በቀር ወልድ ሊገልጥለት ከሚፈቅድ በቀር። ቅድም መገለጥ ነው ስላችሁ እንዴት ገለጠልሽ እህቴ? እንዴት ገለጠልህ ወንድሜ? እንዴት ገለጠልዎት አባቴ? እንዴት ገለጠልዎት እናቴ? እንዴት ገለጠለት ለዚህ ለሰው? እንዴት አበራለት? ማነው የገለጠለት? ከአብ በቀር ወልድን፣ ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር ይላል። ወልድ ነው የገለጠው አንደኛውን። የሰማይ አባቴ ነው የገለጠልህ እንዳለው ስጋና ደም ሊገልጥ አይችልም ወዳጆች። ስለዚህ እንዴት ገለጠልን? እግዚአብሔር በቃሉ በኩል ገለጠልን። ስለዚህ ከአብ በቀር ወልድን፣ ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። ስለዚህ ክርስትና መገለጥ ብቻ ሳይሆን፣ ማብራት ብቻ ሳይሆን፣ የልብ መነካት ብቻ ሳይሆን፣ ብርሃን መብራት ብቻ ሳይሆን እግዚአብሔርን ማወቅ ነው። ከአብ በቀር ወልድን፣ ከወልድ በቀር ወልድ ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። ለዚህ አብን የምናውቀው ወልድ ሲገልጥልን ብቻ ነው። ስለዚህ ሌላኛው ክርስትና እንደገና መወለድ እግዚአብሔርና ወንጌልን፣ ኢየሱስን፣ መንፈስ ቅዱስን ማወቅ ነው። ዮሐንስ 17:3 ላይ አንተን ማወቅ ይህቺ የዘላለም ሕይወት ናት። ክርስትና ምንድን ነው ብለናል? የሃይማኖት ቁም ነገሩ ምንድን ነው ብለናል? የአንድ ቤተክርስቲያን አባል መሆን አይደለም ብለናል። ክርስትና categorized መደረግ አይደለም፣ denomination አይደለም። ክርስትና እግዚአብሔርን ማወቅ ነው። ክርስትና የዘላለም ሕይወት ነው። ጥያቄው አሁን ሕይወት አለ ወይ ነው። ስለዚህ ምን ይላል? አንተን ማወቅ ይህቺ የዘላለም ሕይወት ናት። ክርስትና የዘላለም ሕይወት ነው። የዘላለም ሕይወት ደግሞ ማለት ምን ማለት ነው ከተባለ እግዚአብሔርን ማወቅ ነው። ክብር ለኢየሱስ ይሁን።
ማርቆስ 4:11 ለእናንተ ለነማ ለሐዋርያቱ የእግዚአብሔርን ምስጢር ማወቅ ተሰጥቷችኋልና። ቅድም ወንጌል ምስጢር እንደሆነ ጳውሎስ ምስጢርን እንዲያስታውቅ ጸልዩልኝ ለእኔ ስናገር እንደሚገባ እንድናገር እንዳለ፣ እዚህ ጋር ደግሞ ለእናንተ የእግዚአብሔርን ምስጢር ማወቅ ተሰጥቷችኋል። የተሰጣችሁ ሰዎች ብሩካን ናችሁ። እግዚአብሔርን ማወቅ ተሰጥቶኝ ነው። ልዩነቱ እኔ እግዚአብሔርን ማወቄ ነው። ለእናንተ የእግዚአብሔርን ምስጢር ማወቅ ተሰጥቷችኋል። በውጭ ላሉት ግን አይተው እንዳያዩ፣ ወዳጆቼ በደንብ ይሄን ቃል ስሙ። በውጭ ላሉት ግን፣ ላልዳኑ ሰዎች ግን አይተው እንዳያዩ፣ ያያሉ እኮ ግን እያዩ እንዳያዩ። ይሄ ራሱን የቻለ ፍቺ ያስፈልገዋል። እያዩ አያዩም ወዳጆች፣ እንዳይመለከቱም ሰምተውም እንዳያስተውሉ። በጌታ ሰምተው ምን እንዳይሉ፣ እንዳያስተውሉ። ማስተዋል የሚጠይቅ እውቀት ያለው ለዚህ ነው። እንዳይመለሱ ኃጢአታቸውም እንዳይሰረይላቸው ነገር ሁሉ በምሳሌ ይሆንባቸዋል። ለዚህ ነው ጌታ ኢየሱስ በምሳሌ የሚናገረው። ጠይቀውት ነው። በምሳሌ ለምንድን ነው የምትናገረው አሉት። ለእናንተ የእግዚአብሔር ምስጢር ማወቅ ተሰጥቷችኋል፣ በውጭ ላሉት ግን እንዲህ አይደለም፣ እያዩ እንዳያዩ እየሰሙ እንዳያስተውሉ በምሳሌ ይሆንባቸዋል። ዮሐንስ 14:15 እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል፣ እርሱም ዓለም የማያውቀው ስለሆነ። ሰዎች በስላሴ እናምናለን ሊሉ ይችላሉ፣ ግን መንፈስ ቅዱስን ከትምህርት ያለፈ ነገር አያውቁትም ወዳጆች። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል እንዳለ እኔም አብን እለምናለሁ። ማን ነው እያለ ያለው? ጌታ ኢየሱስ። ማንን ነው የሚለምነው? አብን። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ያ አጽናኝ የተባለው መንፈስ ቅዱስ እንደሆነ ሁላችንም እናውቃለን። እርሱም ዓለም የማያውቀው ስለሆነ እናንተ ታውቁታላችሁ። አረ ክብር ለኢየሱስ ይሁን። አረ ክብር ለዘላለሙ ጌታ ይሁን። ወዳጆቼ ዓለም አያውቀውም፣ እኛ ግን እናውቀዋል። ልዩነቱ ይሄ ነው። ስለዚህ ክርስትና እግዚአብሔርን ማወቅ ነው። እግዚአብሔር እንድናውቅ ኢየሱስ ሊገልጥልን ይገባል። የሰማዩ አባት ሊገልጥልን ይገባል። ቆሮንቶስ ላይ ጳውሎስ እንዲህ ይላል፣ አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር። ወዳጆቼ አለማወቅ ነው መደምደሚያው እሱ። እውነት ነው። ያወቁ የተከራከሩ ልባቸው እያወቀ ከሆነ ጥቅም አኳያ በጣም ብዙ ስተው የሚያስቱ ሰዎች እንዳሉ መዘንጋት የለበትም። ጌታ ምሕረት ያርግላችሁ ለእናንተ። አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር። ይሰቀል ይሰቀል ሲሉ፣ በርባን ይፈታ ብለው ሲሉ፣ ወዳጆቼ አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር። ዮሐንስ 4:10 ለሳምራዊቷ ሴት ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወት ውሃ ይሰጥሽ ነበር አላት። ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ። አላወቀችውም ወዳጆች። እቺ ሴት ካወቀችው በኋላ ነው ዮሐንስ ምዕራፍ 4 ላይ ሳምራዊቱ ሴትዮ የእሱን ታሪክ ታውቁታላችሁ። ግን ኢየሱስ እንዲህ አላት፣ አውቀሽው ቢሆን አንቺ ነበርሽ የምትለምኚው፣ እሱ አይደለም የሚለምንሽ። ስለዚህ ክርስትና እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ ብቻ አይደለም፣ በእግዚአብሔር መታወቅ ነው። በጣም የሚገርመኝ ክፍል አለ። ኤርምያስ 1:1 ላይ ብዙ ጊዜ የምናውቀው በብሉይ ኪዳን በሆድ ሳልሰራህ አውቄሃለሁ ከማኅፀን ሳትወጣ ቀድሼሃለሁ ይላል። የእርሱ የሆኑትን ያውቃል ይላል። ወዳጆች እግዚአብሔር ባለው ቅድመ እውቀት ብቻ አለው የእርሱ የሆኑትን ያውቃል። ዳው አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወሰነ። የዳናችሁ ሰዎች፣ እግዚአብሔር የገለጠላችሁ ሰዎች፣ እግዚአብሔር ያበራላችሁ ሰዎች እግዚአብሔር አስቀድሞ ስላወቃችሁ ነው። መቼስ እንደ ደህንነት አከራካሪ፣ እንደ ደህንነት የጥያቄ ብዛት የለም። አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ወሰነ። ለእኔና ለእናንተ ወሰነ። Mister X Mister Y የልጄን መልክ እንዲመስሉ ወስኛለሁ። ወንጌል ሲነገረን የተወሰነው ውሳኔ ጸደቀ። ክብር ለኢየሱስ ይሁን። አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወሰነ። የወሰናቸውን ጠራቸው። ክርስትና መጠራት ነው። የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ይላል። ስለዚህ ክርስትና መታወቅ ነው፣ መጠራት ነው፣ ውሳኔ ነው። ያወቃቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ክብር ለኢየሱስ ይሁን። ለዚህ ማዕረግ የክርስትና ማዕረግ ነው። እግዚአብሔርን ማወቅ ብቻ ሳይሆን በእግዚአብሔር መታወቅ ነው። ሌላ ክርስትና በእግዚአብሔር መረዳት ነው። እነሆ በተወደደ ቀን ሰማሁ፣ በመዳን ቀንም ረዳሁ። የተወደደ ሰዓት አሁን ነው፣ የመዳን ቀንም ዛሬ ነው። ይህንን ስብከት የምትሰሙ ሰዎች ከሰዓት ምን ሊሆን እንደሚችል አይታወቅም። ስለዚህ ምን እናድርግ ብላችሁ ካላችሁ የመዳን ቀን ብዙዎች ይሉታል ዛሬ ነው። ከዛሬም ደግሞ አሁን ነው ወዳጆቼ። እናንተ ይላል ያዕቆብ ላይ ወደዚህ ስፍራ እንሄዳለን፣ እንነግዳለን፣ እናተርፋለን የምትሉ እስቲ ስሙ። ምንድነው ሰውነታችሁ ሕይወታችሁ አሁን ታይቶ እንደሚረግፍ ጤዛ አይደላችሁም? እንደ እንፋሎት እንደ ጢስ ናችሁ። በዚህ ፈንታ እግዚአብሔር ቢፈቅድና ብንኖር በሉ ይላል። ወዳጆቼ ዛሬ ማደራችን ሚስጥር እግዚአብሔር ከፈቀደ ነው። ስለዚህ ንስሐ ግቡ፣ በክርስቶስ እመኑ፣ የዘላለም ሕይወት ይኖራችኋል። እግዚአብሔር ክርስትና የእግዚአብሔር እርዳታ ነው። እግዚአብሔር ይግለጥልን፣ እግዚአብሔር ያብራልን፣ እግዚአብሔር ይርዳ። በተወደደ ቀን ሰማሁ፣ ይስማን እግዚአብሔር። በመዳን ቀንም ረዳሁ። የመዳን ቀን የሚባል ነገር አለ ወዳጆች። ሌላው ክርስትና የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ አብሮነት በእኛ ዘንድ የመኖር ጉዳይ ነው። እናንተ የሕያው እግዚአብሔር ቤተ መቅደስ ናችሁ ይላል። ቤተ መቅደስ ብዙ ጊዜ ብየዋለሁ። ቤተ ክርስቲያን ለአንድ ዓላማ ተጠርቶ የወጣ ሕዝብ እንጂ እግዚአብሔር ጉዳዩ ከሰው እንጂ ከጣራና ግድግዳ እንዳይደለ አስረግጬ እነግርሃለሁ። በስነ ስርዓት የታነጸ ሊሆን ይችላል። ቅድስተ ቅዱሳን፣ ቅድስት አደባባይ የሚባል በብሉይ ኪዳን የብሉይ ኪዳን ቤተ መቅደስ ሶስት ክፍል ነበረው። አሁን ሰው መንፈስ፣ ነፍስና ስጋ የሚባል ነገር አለው። እግዚአብሔር በመንፈሳችን ውስጥ ይኖራል። ስለዚህ የእግዚአብሔር በእኛ ውስጥ መሆን፣ የእግዚአብሔር ከኛ ጋር መሆን። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ነው። ይህ ሁሉ ሆኗልና። ዮሐንስ 14:23 ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። እናትዬ፣ እህቴ፣ ወንድሜ እግዚአብሔር በአንተ ዘንድ ይኖራል ወይ ነው ጥያቄው። የሃይማኖት ቁም ነገሩ እሱ ስለሆነ የሚወደኝ ቢኖር ቃሌን ይጠብቃል። ብዙ ሰው ስለ እግዚአብሔር ስትጠይቁት ያውቃል። አለ ለምትለው ለዛ ለእግዚአብሔር ትገዛለህ ወይ ብትሉት ግን አይገዛም። እኔንም እናንተንም እግዚአብሔር ይርዳል። ክርስትና አለ ለምንለው ለእግዚአብሔር መገዛት ስለሆነ በእርሱ ዘንድ መኖሪያ እናደርጋለን። እኛ የእግዚአብሔር መኖሪያዎች ነን። እነሆ እኔ እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር ነኝ፣ አብ ብቻዬን አይተወኝም ከኔ ጋር ነው እያለ ኢየሱስ ክርስቶስ እስከ ዓለም ፍጻሜ ከኛ ጋር እንደሆነ ለሐዋርያቱ በተናገረበት ክፍል ለእኛም ነግሮናል። እግዚአብሔር ካንተ ጋር ነው ወይ? ክርስትና አማኑኤል ነው። ሌላው ክርስትና በእግዚአብሔር መመራት ነው። ባለፈው ብየዋለሁ። ሐዋርያት ሥራ ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ ፊልጶስ ቀርቦ ወንጌል ከነገረው ሲነግረው በውኑ የምታነበውን ታስተውለዋለህን አለው። ጃንደረባው የሚመራኝ ሳላገኝ እንዴት ይቻለኛል አለው ይላል። እግዚአብሔር ካልመራን ቅዱሳን እግዚአብሔር ረድቷቸው ካልመራን በስተቀር ወንጌል ማወቅ አይቻልም። ኢሳይያስ 53 ነው። ኢሳይያስ 53 የሚናገረው ስለ ኢየሱስ ክርስቶስ ነው። የሚመራኝ ሳላገኝ እንዴት ይቻለኛል? መንፈስ ቅዱስ ይምራን። በእግዚአብሔር መንፈስ የሚመሩ ለዚህ የእግዚአብሔር ልጆች ናቸው። ስለዚህ ክርስትና በእግዚአብሔር መንፈስ መመራት ነው። በጣም የሚገርመው ክርስትና በእግዚአብሔር ልባችን አእምሯችን መከፈት ነው። ቅድም ልባቸው ተነካ ብለናል። ክርስትና የልብ መነካት ነው። ክርስትና የአእምሮ መከፈት ነው። የልብ መከፈት ነው ወዳጆች። ክርስትና የአእምሮ መከፈት ካልሆነ፣ አእምሯችንን እግዚአብሔር ካልከፈተ ለውጥ አይመጣም። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው፣ ዓይናቸውም ተከፈተ። ሉቃስ 24 ላይ ያለ ታሪክ ነው። ነግሯቸዋል። ኢየሱስ ክርስቶስ እንዴት አብሯቸው ነው፣ እንዴት እንደሚሞት፣ እንዴት እንደሚነሳ አብራርቶላቸዋል። ሰው የመርሳት በሽታ ስላለው፣ የግርሻ በሽታ ስላለው ረሳ። ሰው ረስተው 60 ምዕራፍ ያክል ሄዱ። እየጠወለጉ ነው የሄዱት። እነዛን የጠወለጉ ሰዎች ኢየሱስ ክርስቶስ አብሯቸው መሄድ ጀመረ። አላወቁትም። ግባ አሉት፣ ቤታቸው ጋበዙት። ኢየሱስ ክርስቶስን መጋበዝ ይሁንልን ወዳጆቼ፣ በመንፈስ። ከዛ ሲተርክላቸው ልባቸው ይቃጠል ነበር። የእግዚአብሔር ቃል ልብ ይነካል፣ ልብ ያቃጥላል፣ ልብን ይከፍታል የእግዚአብሔር ቃል። ዓይናቸውም ተከፈተ። እነዚያ ሲጠወልጉ የነበሩ ሰዎች፣ እነዛው ሰዎች ዓይናቸው ተከፈተ። ያው ጳውሎስ ያሳድድ የነበረው ጳውሎስ አሁን ወንጌልን መናገር ጀመረ። ከትያጥሮን ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሉት ባለፈው ተናግሬያለሁ። ሰው ሳይድን እግዚአብሔርን ሊያመልክ ይችላል፣ ይቻላል ወዳጆች። ሳንድን ያመለክንበት ዘመን ነበረ። ስለዚህ ልዩነት ብለን ስንል፣ ነበርን ስንል ይሁዳም ነበረ እንድትሉ አይደለም። ይሁዳማ ለዚህ አገልግሎት ታድሎ ነበር ሁሉ ይላል። ታድሎ ነበር እኮ ይሁዳ፣ ሐዋርያ እኮ ነበር ይሁዳ። ግን እንዴት በ30 ብር ሸጦ እንዴት እንደሆነ ታዩታላችሁላችሁ። ከትያጥሮን ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበረች። ቃሉን መስማት ይሁንልን፣ ቃሉን ማሰማት ይሁንልን። ጳውሎስም የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት። እመርቃችኋለሁ፣ እለምናለሁ አምላክን። የማታምኑ ሰዎች እግዚአብሔር ልባችሁን ይክፈተው። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ ይላል ዳነች፣ ተጠመቀች። ወዳጆች እነ ጳውሎስን ታገለግል ጀመር። ክርስትና የልብ መከፈት ነው። ክርስትና የአእምሮ መከፈት ነው። መጽሐፍትን ያስተውሉ ዘንድ እግዚአብሔር ልባቸውን ከፈተላቸው። ይህን መጽሐፍ ቅዱስ ለማስተዋል እግዚአብሔር አእምሯችንን ሊከፍትልን ይገባል። ወዳጆቼ ምናልባት በኋላ ልናየው እንችላለን። አሁን እየተነጋገርን ያለነው ክርስትና እንደገና በመወለድ ይጀምራል። ክርስትና የእግዚአብሔር ልጅ መሆን ነው። የእግዚአብሔር ልጅ ለመሆን የሰው ድርሻ አለው። ለተቀበሉት፣ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። የሃይማኖት ቁም ነገሩ፣ አስፈላጊነቱ፣ ጥቅሙ፣ ግቡ የእግዚአብሔር ልጅ መሆን ነው። የሃይማኖት ቁም ነገሩ አዲስ ፍጥረት መሆኑ ነው። አሮጌው አይደለም። አዲስ ፍጥረት መሆን እንዴት ነው የሚቻለው? ማንም በክርስቶስ ኢየሱስ ቢሆን የእግዚአብሔር ልጅ ለመሆን፣ በክርስቶስ ኢየሱስ ለመሆን፣ ከኩነኔ ነፃ ለመሆን፣ መንግስተ ሰማይ ለመግባት፣ የዘላለም ሕይወት ለማግኘት ክርስትና መገለጥ ይጠይቃል። እግዚአብሔር ይግለጥልን። ክርስትና ብርሃን ነው። እግዚአብሔር ያብራልን። የልብ መነካት ነው። የአእምሮ መከፈት ነው። ክርስትና በእግዚአብሔር መታወቅ ነው። ክርስትና እግዚአብሔርን ማወቅ ነው። ታዲያ የሰው ድርሻ ምንድነው ካላችሁ አድማጮቼ፣ በመጨረሻም ደግሞ እንጸልያለን። ንስሐ ለምትገቡ ሰዎች ንስሐ እንድትገቡ ዛሬ ጠይቃችኋለሁ። የሰው ድርሻ ምንድነው ከተባለ የልብ መከፈት። እነሆ በደጅ ቆሜ አንኳኳለሁ። ኢየሱስ በደጅ ነው ወዳጄ። እንደገና ለመወለድ እርግጠኛ ካልሆንክ፣ መንግስተ ሰማይ ለመግባት እርግጠኛ ካልሆንክ፣ የለየለት ካልሆነ በስተቀር እምነትህ አሁን ብትሞት የት ነው የምትሄደው ተብለህ ስትጠየቅ መሄጃህን ካላወቅከው ከስረሃል ወዳጄ። ገሃነም እሳት ነው የምትገባው። በደህንነት ማመቻመች የሚባል ነገር የለም። ምንድነው ድርሻው ካልክ፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ገባለሁ። የልብህን ደጅ ክፈት ወዳጄ፣ እግዚአብሔር ወደ አንተ ይገባል። ወደ እርሱ እንመጣለን በእርሱም ዘንድ መኖሪያ እናደርጋለን ካለ የእግዚአብሔር መኖሪያ ትሆናለህ። ክርስትና የእግዚአብሔር መኖሪያ፣ የእግዚአብሔር ቤተ መቅደስ መሆን ማለት ነው። በጣም ብዙ ስለ ክርስትና ማንነት እናየዋለን አስፈላጊ ከሆነ። ጽድቅና ቅድስና ቤዛነት የተደረገልን ከእርሱ ነው ይላል። ክርስትና ጽድቅ ነው። ጽድቅና ቅድስና፣ ክርስትና ቅድስና ነው፣ ጽድቅ ነው፣ ቤዛነት ነው። ክርስትና አንዳንዶቻችሁ ሌቦች ነበራችሁ፣ አመፀኞች ነበራችሁ፣ ወንበዴዎች ነበራችሁ። ክርስትና በጣም ብዙ ማዕረግ አለው። እያንዳንዱ የራሱ ገጽታ ቢሆነው። ታዲያ ምን ላርግ ካላችሁ እግዚአብሔር ሆይ ራስን ግለጥልኝ በሉት። ምክንያቱም እግዚአብሔር ካልገለጠ ልናውቀው ስለማንችል። መስካሪዎች፣ ወንጌል የምትመሰክሩ ሰዎች እግዚአብሔር ለሰዎች እንዲገልጥ ጸልዩ። የማታምኑ ሰዎች በጨለማ ውስጥ ነው ያለሁት አብራልኝ በሉ። የትኛውም ቤተ እምነቱን በጨለማ ውስጥ ነው ያለው። ክርስቶስ ኢየሱስን አምነህ እንደገና ካልተወለድክ፣ የዘላለም ሕይወት ከሌለህ በጨለማ ውስጥ ነው ያለው። ጨለማ ብርሃን ያስፈልገዋል። ክርስትና ብርሃን ነው። አብራልኝ ብላችሁ ጸልዩ። ግዴላችሁም ይጠቅማችኋል። ግዴላችሁ አውቅህ ዘንድ አቤት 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 ሙሴ አይደል ያለው? አውቅህ ዘንድ እግዚአብሔርን ማወቅ ይሁንልን። እግዚአብሔርን ማወቅ ማለት ብዙዎች እንደሚሉት አብ ወልድ መንፈስ ቅዱስ መሆኑን ማወቅ አይደለም። አንድነቱና ሶስትነቱ በጣም አስፈላጊ ነው። Doctrinal የሆነ ነገር ነው፣ ወሳኝ ነገር ነው። አንድም ሶስትም Trinity። ነገር ግን እሱ አይደለም፣ ወደ ውስጥ ማስገባትን ይጠይቃል። ተግባራዊ ማድረግን ይጠይቃል። በእምነት ስላልተዋሃደ አልጠቀማቸውም ይላል። የእስራኤላውያን ትልቁ ኪሳራ እሱ ነበር። ዛሬ እኛ እንዳንከስር በእምነት እንዲዋሃድ ለምኑት ወዳጆቼ፣ ከሰውነታችሁ ጋር እንዲዋሃድ ለምኑት። እውቀት ማለት ተግባራዊ ማድረግ። ብዙ ሰው ስለ ንስሐ ያውቃል፣ ግን ተግባራዊ አድርጎ ያውቃሉ። ስለዚህ ንስሐ መግባት ነው። በክርስቶስ ኢየሱስ በአዳኙ ማመን ነው የሰው ተግባር። አድነኝ ማለት ከገሃነም እሳት ቀላል ስላይደለ ገሃነም እሳት ብር ክፈሉ አላለ። ወዳጆቼ እስር ቤት ግቡ ስለ ኃጢአታችሁ አላለ። ተንበርከኩ አላለ። በእኔ የሚያምን የዘላለም ሕይወት አለው ነው። ስለዚህ ግለጥልኝ በሉ፣ አብራልኝ በሉ፣ ልቤን ንካው በሉ፣ ልቤን ንካው በሉ። አማኞች የሰዎች ልብ እንዲነካ ጸልዩ። ክርስትና የልብ መነካት ነው። አእምሯቸው እንዲከፈት ጸልዩ። የሰማይ አምላክ እግዚአብሔር ይርዳን። እንጸልያለን። ይህንን ቃል የሰማችሁ ሰዎች ወዳጆቼ፣ አሁን ሰው እንዲህ ንስሐ ሲያስገባ ከየትም ተነስቶ አይደለም። ሐዋርያት ሥራ ምዕራፍ 2 ላይ ቅድምም ባለፈውም ያነበብነው 120 ደቀ መዛሙርት መንፈስ ቅዱስ በእነሱ ላይ በወረደ ጊዜ ጴጥሮስ ከተናገረ በኋላ ሌሎቹ ከሱ ጋር ቆመው ልባቸው ተነክቶ እንኪያ ምን እናድርግ እንዳሉ ዛሬ ምን እናድርግ እንድትሉ ያስፈልጋል።
ምን እናድርግ አሉ። ንስሐ ግቡ፣ በኢየሱስ ክርስቶስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። እኔ የምለውን ከኔ በኋላ መርዳት ነው። ማንም ማንንም አያድንም ወዳጆቼ። ማንም ስለ ማንም ወዳጆቼ ራሱ ሰውየው ነው የሚመለከተው። ስለዚህ እግዚአብሔር ሆይ ስለሰማሁት የከበረ ቃል አመሰግንሃለሁ። ክርስትና መገለጥ ስለሆነ ግለጥልኝ፣ የተደበቀውን ወደ ገሃድ አውጣልኝ፣ አብራልኝ፣ እርዳኝ። በተወደደ ቀን ሰማ፣ በመዳን ቀን ረዳሁ ተብሎ እንደተጻፈ በመዳን ቀን እርዳኝ በሉ፣ ልቤን ክፈትልኝ በሉ። እናመሰግንሃለን ይቅር ስላልከን ተባረክ በኢየሱስ። ምናልባት ንስሐ ከገባችሁ ሁሌ እንደምንለው ባለፈው የሃይማኖት ቁም ነገሩ ምንድነው ብዬ ብናገርም ግን ደህንነት መማር፣ መሰረታዊ የክርስትና ትምህርት መማር፣ የክርስቶስ ተከታይ መሆን ስላለባችሁ ጤናማ የሆኑ born again የሆኑ ክርስቲያኖች ጋር ሄዳችሁ እኔ ቃል ሰምቻለሁ፣ እግዚአብሔር ልቤን ከፍቶታል፣ እግዚአብሔር ገልጦልኛል፣ መጽሐፍ ቅዱስንም እያነበብኩ ነው፣ በይበልጥ እንድታብራሩልኝ ፈልጋለሁ የምትሉ ሰዎች ሪፖርት አድርጉ። እግዚአብሔር ይረዳችኋል። ተባረኩ። አዋጅ አዋጅ አዋጅ! መንግስተ ሰማይ ቀርባለችና ንስሐ ግቡ፣ በወንጌልም እመኑ። የማርቆስ ወንጌል ምዕራፍ 1 ቁጥር 15።
ተመልካቾቻችን ይህ ሲኤምኤን ቴሌቪዥንና ሬዲዮ ነው። ሲኤምኤን ቴሌቪዥንና ሬዲዮ የእግዚአብሔር መንግስት የሚያገለግል የቴሌቪዥንና የሬዲዮ ጣቢያ አገልግሎት ነው።
ይሄ ብቻ አይደለም፣ ሌላ ብዙ ያስፈልገናል።
አንደርስም። እኛ ሌሎች እኛ ላይ ተጨምሮም አንደርስም።
ትውልድን ተሻጋሪ የሆነ አገልግሎት እንዲሆን የሚያስችል ስለሆነ
የወንጌልን ድምፅ በትልቁ በሰፊው ለማሰማት
እንደ ዋና ስራ አስፈጻሚነቴ ለእናንተ የማቀርበው ጥያቄ ምንድነው? ከሲኤምኤን ቴሌቪዥንና ሬዲዮ ጋር በመተባበር እግዚአብሔርን መንግስት እንድናገለግል በሩ ተከፍቶላችኋል።
ማን ነው መሰበክ ያለበት? ለትምህርታችን የተጻፈው መጽሐፍ ቅዱስ
ብዙ ወጪዎችም ብዙ የተለያዩ ቁሳቁሶችም ሊያስፈልጉት ይችላሉ። ስለዚህ የእግዚአብሔርን ስራ አብረን ለመስራት እንድንችል እግዚአብሔር ያሳሰባችሁ ሰዎች የእግዚአብሔርን አገልግሎት እንድትረዱ፣ በዚህም አገልግሎት የተጠቀማችሁ ሰዎች ደግሞ ይህንን ከዚህ አገልግሎት ጎን አብራችሁ እንድትቆሙ ጥሪ ማቅረብ እፈልጋለሁ። በሲኤምኤን ቴሌቪዥንና ሬዲዮ አገልግሎት ተገልገሉ፣ ለሌሎችም share አድርጉ። ይህ ሲኤምኤን ቴሌቪዥንና ሬዲዮ ነው።